ጎዳናውን ታውቁታላችሁ። ዛሬ እመቤታችን የሚሳደብ በጳጳስ ቆብ ያለ ስንት ሰው ነው ያለን? አንድ ሐኪም የታመመውን ትቶ ያልታመመውን ይመረምራል እንዴ? አንድ ሰው ብቻውን ሲለፈልፍ እብድ አይደል የሚባል? ብንባልስ ምን ይደንቃል? እውነት ለመናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷን ፈጽማ ለሌላው ዓለም ማብራት ሲገባት ኑ እንግዲህ አብረን ሄደን እንሙት አለ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ቸሩ መድኃኔ ዓለም ፈጣሪያችን ከዚህ ሰዓት ከዚህ ዕለት ያደረሰን በይቅርታው በቸርነቱ የጠበቀን ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባ በቸሩ መድኃኔ ዓለም ሰላምታ እንዴት ዋላችሁ? ቸሩ አምላካችን መድኃኒታችን ኢየሱስ ክርስቶስ፣ እመቤታችን ወላዲተ አምላክ ድንግል ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በቸርነቱ በይቅርታው ፍስሐ ሰላምን፣ ተድላ ደስታን፣ ፍቅር አንድነትን፣ ገነት መንግሥተ ሰማያትን የሰጠን የአባቶቻችን አምላክ ቸሩ እግዚአብሔር በድጋሚ ቅዱስ ስሙ የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። ከንጹሐን ጸጋ በረከት በቸርነቱ ያሳትፈን። ዛሬ እንግዲህ የአባታችን የሐዋርያው የቅዱስ ቶማስ ዓመታዊ የሰማዕትነት በዓሉ ነው። ጻድቁ አባታችን ሀብተ ማርያም፣ ጻድቅ አባ ሀብተ ማርያም ልደታቸው ነው። ጻድቁ አቡነ ኢየሱስ ሞዐ ልደታቸው ነው። እናታችን ቅድስት እህተ ጴጥሮስ ዘሬማ እረፍቷ ነው። እናታችን ቅድስት አርሶንያ እረፍቷ ነው። ግብፃዊ ገዳማዊ አባ ዘካርያስ ዓመታዊ እረፍት በዓሉ ነው። እግዚአብሔር እንደፈቀደልን ጊዜ ከቅዱስ ቶማስ ጀምረን ጥቂት እንማራለን። እንግዲህ ለትምህርታችን ማነሻ ርዕስ እንዲሆንን ቅዱስ ቶማስ ከቅዱሳን ሐዋርያት ከ12ቱ አንዱ ነው። በወንጌል ውስጥ ስሙ ተደጋግሞ የተጠቀሰ በቅዱስ ዮሐንስ ወንጌል ውስጥ ነው። በቅዱስ ዮሐንስ ወንጌል መላልሶ መላልሶ አንስቶታል። በተለይ በቅዱስ ዮሐንስ ወንጌል ምዕራፍ 11 ላይ ቅዱስ ቶማስ አንድ ኃይለ ቃል ስለመናገሩ ጌታችን ወደ ይሁዳ ሊመጣ ሲል ከገሊላ ወደ ይሁዳ ሊሄድ ሲል አልዓዛር ታሞ ነበርና አልዓዛር ተኝቷል ላነቃው ይሄዳለሁ ብሎ ሲል እነሱ የታመመ ሕመም ብቻ መስሏቸው ነበር፣ የሞተ መሆኑን አላወቁም ነበርና እመሰ ኖመ ይነቅዕ ወይጥዒ፣ አይ እንቅልፍ ከሆነማ ይነቃል ይድናል ብለዋሉ። ወይቤሎሙ እግዚእ ገሃደ፣ ጌታ በግልጥ እንዲህ አላቸው፣ አልዓዛር ዐርክነ ሞተ፣ ወዳጃችን አልዓዛር እኮ ሞተ አላቸው። በአጋጣሚ ነገ ለቅዱስ አልዓዛርም እረፍቱ ነው። አባታችን ቅዱስ አልዓዛር መሞቱን ሐዋርያት አልተረዱም። ኋላ ግን በግልጽ ተረዱ። ያን ጊዜ እነሱ መጀመሪያ ይፈቅዱ አይሁድ ይውግሩከ፣ አይሁድ ሊገድሉ ይፈልጋሉ፣ እንዴት ወደ ይሁዳ ሀገር እንሂድ ትለናለህ ብሎ አሉት ጌታን። ጌታ ሐተታ ሰጣቸው፣ አስተማራቸው። ከዚያ በኋላ ቅዱስ ቶማስ አልዓዛር ሞተ መባሉን ሲሰማ አይ ከሞተማ እንዴት እናደርጋለን እንሂድ። እንዲያውም ምን አለ? ንዑ ንሑር ከመ ንሙት ምስሌሁ፣ ኑ እንግዲህ አብረን ሂደን እንሙት አለ። አባቶቻችን የቅዱስ ቶማስን ይህ አነጋገሩ ደካማ ነገርም አለው፣ ጠንካራ ነገርም አለው። እንግዲህ በቤተ ክርስቲያን አንዳንድ አነጋገር እንደ ፈሊጡ ይተረጎማል። ለምሳሌ ቅዱስ ጴጥሮስ በደብረ ታቦር ጌታችን ብርሃነ መለኮቱን ጌትነቱን ሲገልጥ የአብን ድምፅ የመንፈስ ቅዱስን ግርማ ቅዱስ ሙሴን ቅዱስ ኤልያስን ካየ በኋላ ምንድን ያለ? ሠናይ ለነ ሀሎ ዝየ፣ በዚህ መኖር ለኛ መልካም ነው። አሁን የጥሩ ነው አባባሉ አይደለም፣ ጥሩ ነውም አይደለምም፣ እንደ ዘይቤው ነው። ንግበር ሠለስተ ማኅደረ፣ ሶስት ቤት እንስራ፣ አሐደ ለከ፣ አንዱን ላንተ ለጌታችን፣ አሐደ ለሙሴ፣ አንዱን ለሊቀ ነቢያት ለሙሴ፣ ወአሐደ ለኤልያስ፣ አንዱን ለቅዱስ ኤልያስ አለ። አበው ምን ይላሉ? ይህ አነጋገሩ ያስመሰግናልም ያስነቅፋልም። የሚያስመሰግነው ምንድን ነው? በዚህ መኖር ለእኛ መልካም ነው አለ። እውነት ነው። ሶስት ቤቶች እንስራ ማለቱም መልካም ነው። ነገር ግን ጌታን እዚሁ ኑር አለው። ምክንያቱም ቅዱስ ጴጥሮስ ይህንን ሲል ጌታ ወርዶ እንዳይሞት ነው። ጌታ ካልሞተ ደግሞ መዳን የለም ለእኛ ካልካሰልን። ስለዚህ በዚህ ምክንያት አነጋገሩ ደካማ ነገርም አለው፣ ጠንካራ ነገርም አለው። ልክ እንደዚሁ ቅዱስ ቶማስ ኑ እንሂድ አብረን እንሞት አለ። የሚያስመሰግነው ምንድን ነው? ከጌታ ጋር አይሁድ እሱን የሚገሉት ከሆነ አብረን እንሰዋ ብሎ የፍቅር አነጋገር ተናገረ። በውስጧ ግን ደካማ ነገርም አላት። ምንድናት? ኑ እንሂድ አብረን እንሞት ማለቱ ወትሮውኑ የተከተሉት መጀመሪያ ሐዋርያት የዋሃን ናቸው። መጀመሪያ ሲከተሉት ይነግሳል ብለው ጠብቀው ነው። እንደዛ አይደል እስራኤላውያን በዛ ዘመን የጠብቀው የነበሩት። እናታችን ቅድስት ማርያም ባውፍለያ የዮሐንስና የቅዱስ ዮሐንስና የቅዱስ ያዕቆብ እናት የዘብዴዎስ ሚስት ማለት ነው። ሄዳ ልጆችን በመንግስት አንዱን በግራ አንዱን በቀኝ ያስቀምጥልኝ ብለዋለች። ምድራዊ መንግስት የሚመሰረት ይመስላቸው ነበረ የዚያ ጊዜ። ምክንያቱም በእስራኤል ዘንድ ልክ እንደ ዘንድሮ ኢትዮጵያ ነው የሚወራ። በዚህ ዘመን በኢትዮጵያ ንጉስ ይነግሳል፣ ቴዎድሮስ ይመጣል፣ መፍትሄ ይመጣል፣ እንደዛ ነው የምንል። እኛ አንድም የምንጠብቀው መድኃኒታችን ኢየሱስ ክርስቶስ ነው። ይህን ደጋግመን ተናግረናል። እኛ ከዚህ በኋላ የምንጠብቀው ማንን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ዳግመኛ ሲመጣ እንጂ ምድራዊ ንጉስ የምንጠብቀው የለንም። እግዚአብሔር ምድራዊ ጻድቅ ንጉስ ቢያነግስልን እሳ ደስታችን ነው። ግን ንጉስ ይነግሳል ብለን እኛ አንጠብቅም። እኛ የምንጠብቅ መርአዊ ሰማያዊ ሙሽራ የተባለ የሰማይ የምድሩ ጌታ የሰማይ የምድሩ ፈጣሪ መድኃኒታችን ኢየሱስ ክርስቶስ ሰርግ ቤት የተባለች መንግስተ ሰማያትን ለመስጠት መምጣቱን ነው የምንጠብቅ። እና በዚያ ዘመን ያሉ እስራኤላውያን መከራ ስለበዛባቸው፣ ጭቆና ስለበዛባቸው ምንድነው የሚመኙ? ነፃ የሚያወጣቸው ሰው። ግን ከነፍስ ባርነት አይደለም፣ ከዘላለም ባርነት አይደለም። እነሱ ነፃ መውጣት የሚፈልጉት ከጊዜያዊ ስቃይ ነው። ዛሬ በሀገራችንም ያለው አንዳንዱ አካሄድ እሱን ይመስላል። የዘላለሙን የኃጢአት ባርነት ረስቶ እግዚአብሔርን መበደላችንን ረስቶ በትግል ብቻ ለውጥ እናመጣለን የሚሉ ሰዎችን ስሰማ እኔ አዝንላቸዋለሁ፣ አዝንባቸዋለሁ። ከሁሉ የሚቀድመው ጌታ ራሱ ተናግሮ የለ በቅዱስ ማቴዎስ ወንጌል ምዕራፍ 6 ላይ አንትሙሰ መቅድመ ህሱ መንግስቶ ወጽድቆ፣ እናንተ አስቀድማችሁ ምኑን ሹ? መንግስቱንና ጽድቁን፣ ወዘንተ ኩሎ ይትዌሰከክሙ፣ ይሄ በራት ላይ ዳረጉትን ይጨመርላችኋል። ምክንያቱም በምድር ሰዎች ቢቀጠቅጡንም ቢገዙንም ምንም ቢያረጉንም ጌታ ተናግሯል። ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ፣ ስጋችሁን የሚገድሉትን አትፍሩ፣ ወለነፍስክሙ ኢይክሉ ቀቲሎታ፣ ነፍሳችሁን መግደል አይቻላቸውም እና ምን ጊዜም ቢሆን ቅድሚያ መስጠት የሚገባ ለነፍሳችን መዳን ለዘላለም ሕይወት ነው። ለዚያኛውም መታገሉ እኮ ነውር የለውም። መቼም አንድ ሰው በባርነት ኑሮ አይባልም አይደል? በተለይ ደግሞ ሃይማኖት ሊያጠፋ ሲመጣ ግድ ነው። ግን ልክ እስራኤላውያን ጌታን ምድራዊ ንጉሥ አድርገው መጠበቃቸው እንዲጠሉት፣ ሎቱ ስብሐት እንዲጠሉት፣ ለመግደል እንዲነሳሱ አስበው ማልቀሩ እንዲገሉት አድርጓል ፈጣሪያቸውን። አስባችሁታል? የእስራኤልን ታሪክ ስትመለከቱ እስራኤላውያን ታሪካቸው የሚጀምሩ ከአባታችን አብርሃም ነው አይደል? አብርሃምን የመረጠው ማን ነው? እርሱ ራሱ ክርስቶስ ስጋችን ከመዋሃዱ በፊት አይደል? ያዕቆብን እስራኤል ብሎ ስም ያወጣለት ማን ነው? እርሱ ራሱ ክርስቶስ። እስራኤልን ከግብጽ ባርነት ያወጣ ማን ነው? እርሱ ራሱ ክርስቶስ። ነቢያትን ያስነሳላቸው ቅዱሳን ነገስታትን ያነገሰላቸው እሱ ነው። ሲመጣ ግን በተሳሳተ መንገድ ጠብቀውት ምድራዊ ንጉስ ሲጠብቁ ስለነበሩ የተጎዱ። ዛሬ ብዙ ሰው ልብ የማይለው ይሄ ነው። ሁሉም ሰው ነፃ አውጪ ይፈልጋል። ግን እውነት ለመናገር ነፃ የሚያወጣን አንዱ እግዚአብሔር ብቻ ነው። ማንም ምድራዊ አካል ነፃ ሊያወጣን አይችልም። ምድራዊ አካል ቢመጣ እንኳ እግዚአብሔር ምክንያት አደረገው እንጂ ነፃ አውጫችን እግዚአብሔር መሆኑ መረሳት የለበትም። እና የቅዱስ ቶማስ አባታችን በዚያ ጊዜ አባቶቻችን ምን ይላሉ? ቅዱስ ዮሐንስ ዘቡርልስ ከሐዋርያት የአእምሮ ደካማነት የተነሳ አታድንቅ፣ በዛ ዘመን ገና መንፈስ ቅዱስ አልወረደላቸውምና ይላል። ልጅነት አልተቀበሉም ነበርና ያንን የሚያስተውሉበት አቅም አልነበራቸውም። ገና እየተማሩ ነው የነበረ። እና ቅዱስ ቶማስ እንሙት ብሎ ፍቅሩን ገለጠ። እግረ መንገዱን ግን የመጣ ነው ለሹመት ለሽልማት ነበረ። ያ ቢቀር ቢያንስ አለ አይደለም። ለምሳሌ አንድን ሰው ያበላኛል ብዬ እኔ ለምሳሌ 50 ብር ከኪሴ ያለኝ እንበል፣ ያ ሰው ሀብታም ነው ብዬ አስቤ ይጋብዘኛል ምሳ ብዬ ሄድኩኝ። ግን በአጋጣሚ የሚጋብዝበት የለውምስ ልጋበዝን ሄድኩ አይደለም። ግን ለሰውየው አክብሮትና ፍቅር ካለኝ ታበላኛለህ ብዬ መጥቼ ነበረ አልቀረማ በኔቱ እንብላ አይደለም። እንደዚህ አይነት አነጋገር ነው። እና እንሾማለን እንሸለማለን መስሎን ነበረ አልቀረማ እንዴት እንተወዋለን አብረን እንሞት እንጂ ሄዶ ብሎ አለ ይባላል። እንደዚህ ባሉ ኃይለ ቃላት ቅዱስ ቶማስ ተነስቷል።
ከዛ ውጭ ለዛሬ ርዕስ የምናደርገው የቅዱስ ቶማስ የሚገኘው እዛው ቅዱስ ዮሐንስ ወንጌል ምዕራፍ 14 ላይ ነው። ቅዱስ ዮሐንስ ወንጌል ምዕራፍ 14 ላይ ጌታችን ወደ ሰማያት እንደሚሄድ እንደሚመለስ፣ ወደ መጣበት ስፍራ ምንም በዓለም የመላ ቢሆንም በተዋህዶ ስጋ እንደሚመለስ ሲነግራቸው ቅዱስ ቶማስ ግራ ገብቶት አንድ ጥያቄ ጠይቋል። የሚሄድበትን አታውቁም፣ መንገዱን ግን ታውቁታላችሁ አላቸው ጌታ። እና ወፍኖቶሰ ተአምሩ፣ ጎዳናውን ታውቁታላችሁ ብሎ ሲላቸው ቅዱስ ቶማስ ምንድን ነው የጠየቀ? ዘኢነአምር ኀበ ተሐውር፣ የምትሄድበትን ቦታ ካላወቅን በእፎ እንከ ነአምር ፍኖቶ፣ መንገዱ እንዴት ነው የምናውቀው ብሎ ጠይቋል። እችን ርዕስ እናደርጋለን። መንገዱ እንዴት ነው የምናውቀው ብሎ ጠይቋል። ለዚያ ጌታ የመለሰለት አለ፣ እሱንም እናነሳለን። በቅዱስ ዮሐንስ ወንጌል ምዕራፍ 14 ቁጥር 5 ላይ ምንድን ነው የሚለው ርዕስ? በእፎ እንከ ነአምር ፍኖቶ አይደል? አዎ። ዘኢነአምር ኀበ ተሐውር፣ የምትሄድበትን የማናውቅ በእፎ እንከ ነአምር ፍኖቶ፣ ጎዳናውን እንዴት እናውቃለን አለ። ለቅዱስ ቶማስ ለጊዜው አጭር መልስ ሰጥቶታል ጌታ። አነ ውእቱ ፍኖተ ጽድቅ ወሕይወት፣ የጽድቅ ማለትም የእውነት እና የሕይወት ጎዳና እኔ ነኝ አለ። ወአልቦ ዘይመጽእ ኀበ አብ ዘእንበለ እንተ ኀቤየ አለ። በእኔ በቀር ነው። መናፍቃን ያችን ለተንኮላቸው በላይ እንደዚህ ትከሻዋ ላይ ቅጥያ ሲያስቀምጡባት ምን ሆነች? ከሆነች። ያ ማለት ከሎቱ ስብሐት ከፈጣሪ ነው ወደ ፍጡርነት ይቺ ብቻ ታወርደዋለች። የሚገርማቸው ይኸው ነው ተንኮላቸው። በን ከ በማድረግ ብቻ ከኔ በቀር ካለ ጌታ ወደ አብ የሚቀርበል ማለት ጌታን እንዳማላጅ ያደረጉት ማለት ነው። ሎቱ ስብሐት በእኔ በቀር ምን ማለት ነው? በእኔ ፈጣሪነት በእኔ አምላክነት ሳያምን ማንም ሰው ወደ አባቴ ሊደርስ አይችልም። ክርስቶስን ሳያምኑ እንዴት እግዚአብሔር አብን ማመን ይቻላል? አይቻልም። ለምን? እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ ራሳቸውን የገለጡልን በማን ነው? በእግዚአብሔር ወልድ ከሶስቱ አካላት አንዱ በሆነው በባህሪ በሕልውና በፈቃድ በስልጣን ከነሱ ትክክል በሆነ በእግዚአብሔር ወልድ ነው አይደል? በስጋ ሲገለጥ ያወቅን እኮ ወልደ እግዚአብሔርን ብቻ አይደለም አብንም መንፈስ ቅዱስን የሚነግር። ለዚያ እኮ ነው ወአልቦ ዘአእመሮሙ ለስሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት ድንግል። ክርስቶስ ከእመቤታችን ከመወለዱ በፊት ስላሴን በጎላ በተረዳ ማን አውቆ ከእመቤታችን ተወልዶ ስለገለጠልን እና አነ ውእቱ ፍኖተ ጽድቅ ወሕይወት፣ የእውነት የሕይወት ጎዳና እኔ ነኝ ማለት ጌታችን ኢየሱስ ክርስቶስ ተጠምቋል። ተጠምቆ ጥምቀትን ሰርቶልናል። ጎዳና የተባለ እሱ ነው። የሕይወት የእውነት ጎዳና የተባለ ጥምቀት ነው። ሁለተኛ ጌታችን ስጋውን ደሙን ሰውቶ ብሉ ጠጡ ብሎናል። ፍኖተ ጽድቅ ወሕይወት ስጋውን ደሙን መብላት አለብን። ጌታ እያንዳንዷን ነገር አድርጉ በማለት ብቻ አይደለም ሰርቶ አሳይቶናል። ፍኖተ ጽድቅ ወሕይወት ወአልቦ ዘይመጽእ ኀበ አብ ዘእንበለ እንተ ኀቤየ፣ ወደ አብ በእኔ በቀር በእኔ ሳያምን ማንም ሊመጣ አይቻለውም አለ። ክርስቶስን እግዚአብሔር ሳይሉ ወደ እግዚአብሔር አብ መቅረብ ለማንም ስለማይቻል ይሄ የመጽሐፉ ቃል ነው። እግረ መንገዱን ቃሉን ግን ለእኛ የሚነግረን ሌላ ብዙ ነገር አለው። በእፎ እንከ ነአምር ፍኖቶ፣ ጎዳናውን መንገዱን እንዴት ለማወቅ ይቻለናል ነው ጥያቄው። የዚህ ዘመን ትልቁ ችግር እሱ ነው አይደል? መንገድን አለማወቅ። እኔ እንግዲህ በሁለት ከፍለን እንየው። አንደኛ ቅዱስ ዳዊት በመዝሙር 4 ላይ ብዙኃን እለ ይቤሉ መኑ ያርእየነ ሠናይቶ ይላል። በጎን ጎዳና የሚያሳየን ማን ነው? ብዙዎች ይላሉ ይላል ቅዱስ ዳዊት። ይሄ በአሕዛብ ቤት ላሉት መጀመሪያ እንተረጉመዋለን፣ ወይም ባለማመን ያሉት። እውነት ለመናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷን ፈጽማ ለሌላው ዓለም ማብራት ሲገባት ሐቁን ይዛ እውነቱን ስርዓቱን ይዛ እንኳን ለሌላው ዓለም ልናበራ የገዛ መብራታችን ስናጨልመው ነው የሚል። ቀስ በቀስ የእግዚአብሔርን መብራት እያጠፋን የራሳችን መብራት ስናበራ እንውላለን አይደል? ሰማያዊውን ብርሃን እያጠፋን ምድራዊ ብርሃን ስናበራ እንውላለን። ስለዚህ ነገር በእውነት በእፎ እንከ ነአምር ፍኖቶ ብለው የሚሉ ብዙ ነፍሳት ነበሩ። ግን ይሄ እንዴት ብለን ሄደን እናስተምር? ወደዚያ ከዚህ ቤት የሚያጠፋው በዛ። እቤት እሳት ስናጠፋ መዋል ሆነ ስራችን። በዚህ እሳት ስናጠፋ አንዱ በዚህ ለኩሷል። ደግሞ የሚለኩሰው የውጭ ጠላት እንዳይመስላችሁ፣ እዛው የተቀመጠው ሰው ምቾቱን ጓዳ ያደረገ ሰው፣ ምድራዊ ዝናን ጓዳ ያደረገ ሰው፣ አመለካከቱን የክርስትና አክሊል ያደረገ ሰው ሲለኩስ ይላል። ይኸው ብሎ ብሎ አሁን ቤተክርስቲያኗ ሙሉ በሙሉ ተያያዘች። በዚያው ላይ እሳት የሚጨምር እንጂ አሁን የሚያጠፋ ሰው ጠፋ አይደለም። ስለዚህ መጀመሪያ ትልቁ ዕዳ የሚሆንብን ለዓለም የሚተርፍ የወንጌል እምነትና ትርጓሜ እያለን፣ ለዚያ ነው በእፎን ከነአምር ፍኖቶ ጎዳናው እንዴት ማወቅ ይቻለናል የሚሉ ሰዎች ያስጠይቁናል ዛሬ ብዬ ሳስበው። ሁለተኛ በቤታችን ውስጥ ነው። እኔ አንዳንድ ጊዜ ስርዓተ ቤተክርስቲያን ሲነገር አንዳንድ እግዚአብሔር ያደላቸው ስርዓቱን በደንብ ጠንቅቀው የሚናገሩ መምህራን አሉ፣ ግን በጣም ጥቂት ናቸው ስርዓቱን የሚያስተምሩ። ግን ስርዓቱን ሲያስተምሩ ደግሞ እንዴት ነው የሚያስተምሩ? ስርዓት ሲነገር እንዴት ነው? ስርዓት የሚነገር ከሁለት ቦታ ነው አይደል? አንድ ጥፋት ከሌለበት፣ ለምን ከጥፋት ለመጠበቅ። ሁለት ጥፋት ካለበት። ጥፋት ከሌለበት ቦታ የሚናገሩ ብዙ አሉ። ጥፋቱ ካለበት ቦታ ሄዶ የሚናገር ሰው የለም። ለምሳሌ በቤተክርስቲያን የተሾሙ ሰዎች አጠፉ፣ አስተማሪዎች አሉ። ሰው እኔ የሚገርማቸው እገሌ እኮ ስርዓተ ቤተክርስቲያን በጣም ያስተምራል፣ ጥሩ ስም አልጠራም፣ እገሌ እገሌ አልልም፣ ጥሩ እሺ። ነገር ግን እነገሌ አጠፉ ቀን ለምንድን ነው ዝም የሚል? እግዚአብሔር ሎቱ ስብሐት ከነገሌ ያንሳል? ቤተክርስቲያን ከነገሌ ታንሳለች? ላቲ ስብሐት ነው ወይ? ነው ወይስ ምሳር ከቆረጠው ዛፍ ላይ ነው የምንረባረብ? እሱ ነው። ምክንያቱም እንዴ አንድ ሐኪም የታመመውን ትቶ ያልታመመውን ይመረምራል እንዴ? የታመመ አካል እያለ የታመመው አካል ነው የሚያተኩር። አንተ አሞሃል፣ ህመምህ ይሄ ነው፣ መድኃኒቱ ይሄ ነው ብሎ ነው የሚናገር። አንዳንዱ ሲመጻደቅ ምን ይላል? እንዲህ በላዮች እኮ ናቸው። ኦሮ ወንድሜ፣ በነገራችሁ ላይ ንስጥሮስ የሚባል ጸረ ማርያም ነበር አይደል? ዛሬን አያኑረውና ነበረ። ይሄ ጸረ ማርያም ፓትርያርክ እኮ ነው የነበረ፣ ሊቀ ጳጳሳት፣ ያውም የታላቋ ቁስጥንጥንያ ዓለምን የምትገዛው የሮም እና ሊቀ ጳጳሳት ነው። ምን ነው ብለው ዝም ይበሉት? ዛሬ እመቤታችን የሚሳደብ በጳጳስ ቆብ ያለ ስንት ሰው ነው ያለን? ማን ነው ይሄን ተው የሚለው? ስም ጠርተን እናገራለን። እኔ ደጋግሜ ጠርቻለሁ። አሁንም ካስፈለገ እጠራለሁ። እችን የሚናገር እስቲ አንድ ሰው እንደ ቤተ ክርስቲያን ታምጥ እንዴ እኔ ያለሁ የሚል፣ እኔ ያለሁ ባለ ሳምንት፣ እኔ እመቤቴ ባሪያ ያለሁ፣ አዎ ቤተ ክርስቲያን ተበድላለች፣ አዎ ገሌ እንዲህ ነው ይውጣልን ከቤተ ክርስቲያን የሚል። ምክንያቱስ አንድ ሰው የጵጵስና ልብስ ለብሶ ገኖ ከብሮ እንዲኖር ያደረገችውን ምክንያት የሆነችውን የአምላክ እናትን ትቶ ምን ክህነት አለው ሲጀመር? እኔ እንደ ምዕመንም አላየውም። እንደ ተራ ኃላፊ አግዳሚ ዱርዬ ነው የሚታየኝ። ቢቀር ቢቀር ሰው ይፈልግ። እኔ ልንገራችሁ፣ አንድ ሰው ካህንም ሆኖ ምንም ሆኖ በዝሙት ወደቀ ቢሉ ይቀላል። ቢያንስ ለንስሐ እድል አለው። ቢያንስ እንደ ምዕመን ተመልሶ ወደዚያች ማዕረግ መቀመጥ አይችልም አይደል? አይችልም። ቢያንስ እንደ ምዕመን ግን የንስሐ እድል አለው። ከወደቀበት መነሳት የሚከለክለው ነገር የለም። ክደት፣ ኑፋቄ፣ ቤተክርስቲያን ስርዓት ለማጥፋት። ለዚያ ነው ዛሬም ድረስ ምዕመናን፣ እኔ በጣም የማዝንበት አንዳንድ ወንድሞቻችን እውነተኛውን ሐቀኛውን ስርዓት ቤተክርስቲያን የሚያስተምሩ ወንድሞቻችን ሲናገሩ አብዛኛው ሰው ይገረማል። እንኳን እነሱን እውነተኞቹን እኔን አንዱን ተርታውን ሰው ብዙ ጊዜ መጥቶ የሚጠይቀኝ ነገር አለ። እኔን ግራ የሚገባኝ እቺ ቤተክርስቲያን ስንት ሺህ ሊቃውንት እያሏት እናንተ የምትሉትን ነገር ሌሎች መምህራን ለምንድን ነው የማይሉት ይሉኛል። ለምን እንደማይሉት እኔ ምን ምክንያት ልስጣቸው? የሆነ ነገር ብናገር የሌለኝን ራስን ከፍ ማድረግ ይመስላል። እኔ እንዲህ ነኝ እንዲህ ስለሆንኩ ነው የምናገር። እኔ ምንም አይደለሁ። አንድ ነገር ግን አምናለሁ። ሁለት ምርጫ ነው ያለው። ወይ መተው ነው ወይ በሐቅ መሄድ ነው እንጂ መድረክ ላይ ወጥቶ ድምፅ ማጉያ፣ ቅድም እኮ የቅዱስ ቶማስ ላይ አንስተናል። ድምፅ ማጉያ አሳምሮ ጉሮሮን ጠራርጎ መናገር እኮ ቁም ነገር አይደለም። እንኳን ባለጤናው አልኳቸው በደዌ እየተሰቃየ የሚሰብከው ሰው ቁም ነገር አይደለም። እሱ እንኳ ቁም ነገር አይደለም። እውነቴን ነው። እግዚአብሔር ያውቃል። እንዴት ያለ ነገር ነው! ለዛ ነው በእፎን ከነአምር ፍኖቶ ብሎ የሚጠይቁ ብዙ አሉ። ጎዳናው እንዴት እንወቅ?
አንድ ሰው ብቻውን ሲለፈልፍ እብድ አይደል የሚባል? ብንባልስ ምን ይደንቃል? መልሱ ግን ጌታ የመለሰለት መድኃኒታችን እንዳለ ሆኖ አንዳንድ አጫጭር ኃይለ ቃላት አሉ። ጎዳናውን ግን እንዴት ነው ማወቅ የምንችል? እንዴት ይቻላል ብሏል ሐዋርያው አይደል? ኋላ መልሱን አግኝቷል። ግን እኛ እንዴት ነው ማወቅ የምንችለው? አባቶቻችንን ስንጠይቃቸው እውነተኛዋን ጎዳና አባቶቻችን የሄዱባት በዚህ ዘመን ያልተበላሸች እውነተኛዋን ጎዳና እንዴት ነው የምናገኘው? ቅዱስ ኤርምያስም ብሏል አይደል? እውነተኛዋን መንገድ እንዴት ለመለየት እንደምንችል ነግሮናል። ግን እኛ ጥቂት ኃይለ ቃላትን ነው የምናነሳው። አንደኛው ነገር እኔ በሞቴ ሶስት ነገሮችን ብናተኩር ጎዳናውን ማስተዋል እንችላለን። አንድ፣ ትናንትን ብናስተውል። ትናንት ማለት ቅዱሳን ገድላት ናቸው። እንዴት እንደተኖረ ክርስትና የሚነግሩ እነሱ ናቸው። ቅዱሳት ገድላት ናቸው። የቅዱሳን ገድል መጻሕፍት ናቸው። ቅዱሳት መጻሕፍት ናቸው። ሰው እንዴት ጎዳናውን ላውቅ ይችላል? እውነተኛው አካል ሄድየው ዛሬ እየተደረገ ያለ እዛ ገድል ላይ የሚደረግ ነገር አንድ ቅዱስ ያደረገው ነገር እስከፈልገ ካገኘህ እኔን ቅጣኝ። ለምንድን ነው አባቶቻችን በኖሩበት መንገድ ዛሬ ያለን ሰዎች የማንኖረው? ክርስትና በየጊዜው የሚለወጥ ነገር ነው እንዴ? ስለዚህ ጎዳናውን ማወቅ የሚፈልግ ሰው ወደዚያ ሄድ። አንደኛ። ሁለተኛ የስርዓት መጻሕፍትን እስኪ ልብ ብለን እንያቸው። ቢያስጨንቅም ምን ቢልም መስራት ቢያቅተን ቢያንስ ራሳችንን እንውቀስበት። መጸጸት ብቻውን እኮ መንግሥተ ሰማያትም ያስገባል። ታውቃላችሁ፣ ሰው አቅቶት ቢያዝን ቢያለቅስ እኮ እሱ ራሱ ከጽድቅ ገብቶ ይቆጠርለታል። አንድ ወንድም መጥቶ ተስፋ ቆረጥኩ አለኝ። ለምን አልኩት። አንድ ኃጢአት ጀመረኝ፣ ንስሐ ስገባ ተመልሼ ስወድቅ እኔ የሚገርም ነገር እንዲሁ ከ100 ጊዜ በላይ ሳይሆን ይቀራል አለ። ታገልኩ ታገልኩ አቃተኝ አለ። አይ እስቲ እንደው በሞቴ አንድ ጥያቄ ልጠይቅህ። ቁርስን በልተሃል? አዎ። ምሳ በልተሃል? አዎ። እራትህን በልተሃል? አዎ። ከዛ ደግሞ ነገ ትበላለህ አይደል? ስንት ጊዜ በልተሃል? የአቶ ሽበሺ ነገር መጣ። አቶ ሽበሺ ተወለዱ፣ 90 ዓመት በሉ፣ ሞቱ አይደለ? በየቀኑ ስትበላ በዓመት ውስጥ ወደ 1000 ጊዜ ትበላለህ። ግን ስትበላ መቆረስ አለ አይደል? ከወጥ ማጥቀስ አለ አይደል? መክተት አለ አይደል? ትንሽ ድካም አለው እኮ አይደል? ስራ ነው አናስበውም እንጂ ስራ አለው እኮ አይደለም? ጥርስ ያኝካል አይደል? ስራ አለው። በጉሮሮ ሲያልፍ የሸክም ሂደት ነው እኮ ይሄዳል። ጨጓራ ሲፈጭ ምናምን ሲል እውነቴን መብላት ድካም መሆኑን የምናውቀው ጥቂት ሰዎች ነን። አሁን ምግብ ባይኖር ራሱ መብላት ባይኖር ቢቀር ባለመብላት መኖር የሚቻልም ለምን ጨጓራው የሚያመው ሰው መብላት ከሁሉ በላይ ትልቅ ስራ እንደሆነ ያውቀዋል። ስራ ነው፣ በቃ ትልቅ ከባድ ስራ ነው መብላት። እና ስታስበው ይሄ ሰው መብላት ቢያቆም ምን ይሆናል? ይሞታል። ምክንያቱም ስጋው ምግብ ስለሚፈልግ አይደል? ግን መብላት ደክሞ ያውቃል? አያውቅም። በቃ ንስሐም እንደሱ ነው። አየህ፣ ትበላለህ፣ ሰዓቱን ጠብቆ ይረባሃል። ትበላለህ፣ ሰዓቱን ጠብቆ ይረባሃል። ይሄም እስከምታሸንፈው ድረስ ምግብ እንደማታቋርጠው ንስሐም አይቋረጥም። ግን አንድ እውነት ተረዳ አልኩት። ቢጥልህም እንኳ እግዚአብሔር ትግልህን ራሱ እንደ ጽድቅ ይቆጥርልሃል። እየታገልክ ብትሞት ትግልህ ራሱ ከጽድቅ ገብቶ ይቆጥር። ኧረ ለካ እንዲህ ነው። ጥሩ ነው እንግዲህ እስቲ ልብ አድርገው ብዬ መድኃኒዓለም ልብ ይስጠን ለሁላችን ለሁሉም። ሁለተኛው እሱን የስርዓት መጻሕፍትን እንያቸው ቢቆረቁሩ። ሶስተኛ በእውነቱ ከሁሉ ከሁሉ ገሃነመ እሳትን እናስብ። የመንግሥተ ሰማያት ጣዕሙ ባይሰማን እንኳ ገሃነመ እሳት መራራውን እናስብ። ይኸው ጌታ ተናግሮናል። በፍርድ ቀን የሚጠይቀን ጥያቄ አለ። ያን ቀን ርኅራኄ ለማንም የለም። የፍርዱን ቁርጥነት ለማስረዳት ቅዱስ አትናቴዎስ እስከ ቅድም ተባብለናል፣ እስከ ለሊሁ ፈጣሪ ያነበበኝ ተፍጥረቱ ክርስቶስ ራሱ ወደ ገሃነም እንድንሄድ ከፈረደብን በኋላ ያለቅሳል ይለናል መጽሐፍ። እስከዚህ ድረስ ነው የፍርዱ ቁርጥነት። ያኔ ምህረት የለም። አንድ እውነት እንድታውቁት የሚያስፈልገው በፍርድ ቀን ምህረት የለም። አንዳንዱ ሰው በቅዱሳን ቃል ኪዳን ይዘብታል። ደጋግሜ ተናግሬያለሁ። እመቤቴ ታማልደኛለች፣ ቅዱሳን ያማልዱኛል፣ ምግባር አያስፈልገኝም እተኛለሁ ነው። ለአንድ ሰው እንደነገርኩት እውነት እልሃለሁ እመቤቴ ድንግል ማርያም ናት አንተን አንጠልጥላ መጀመሪያ እሳት ውስጥ የምጥልህ። ለምን በልጇ ላይ ስትቀልድ የኖርክ፣ በእሷ አማላጅነት እያሳበብክ እንዴ? እኛ እኮ እመቤታችንን የምናማልደን በጎም እየሰራን ነው እንጂ ተኝተን ነው እንዴ? በላይ ሰብ በማያውቀው ታሪክ ሰው ይንገላጀጃል። በላይ ሰብ ድሮ ምን እንደነበር አታውቅም እንዴ? ስምዖን ተብሎ ስንት ምግባር ትሩፋት እንደነበር ታውቃላችሁ። በላይ ሰብ 78 ሰው በልቶ ከኛ እንደሚሻል ይበልጠናል በምግባር በትሩፋት። 78 ሰው የበላ በጎ መስሎት ነው። ምክንያቱም ሶስት አጋንንት መጥተው ከቤቱ እንግድነት መጥተው እኛ ወደ አብርሃም ቤት በእንግድነት የመጣን ስላሴ ነን፣ አብርሃም ልጁን ሰውቶልናል፣ አንተም ሰዋልን አሉት። አላመነታም፣ ሸክ አደረገላቸው ፊታቸው። አይታችሁታል። የእምነቱን ዳር ጥፋቱ ምንድነው? አለመመርመሩ። ለምን ቢባል ልብ ብሎ ቢያስተውሎ አብርሃም ይስሐቅን ሰውቶታል እንዴ? አልሰዋውም፣ አቀረበው እንጂ ለመስዋዕት። እነሱ ግን እንደሰዋው አሉት። በዛ አልበቃቸውም። ሰርተህ አቅርብልን አሉት። ሰርቶ አቀረበላቸው። ቀምሰህ አቅምሰን አሉት። ሲቀምሰው ተሰወሩት፣ አደሩበት። ይሄ ታሪክ ለምንድን ነው? በላዔ ሰብ ስምዖን ተብሎ እድሜውን በምጽዋት የጨረሰ፣ ከቤቱ እንግዳ የማይጠፋ፣ እንግዶችን የሙሽራ ያክል የሚያከብር ቅዱስ ሰው ነው የነበረ እኮ። ይሄ ለምን እንደማይተረክ ይገርመኛል። ያቺ የጥርኝ ውሃዋ የምትተረክበት ምክንያት እኮ ሁለት ነው። አንድ የእመቤታችን የአማላጅነት ጽናት ለማሳየት እስከምን ዳር ሄዳ ልታድነን ፍላጎት እንዳላት ለማሳየት፣ ሁለተኛ ለእኛ ተስፋ እንዲሆነን ምንም ኃጢአት ሰርተህ ተስፋ አትቁረጥ፣ ይኸው 78 ነፍስ በልቶ እኳ ተስፋ አግኝቷል ለማለት ነው እንጂ 78 ሰው ብላ አይደለም። እና እሱን ማስተዋል ይገባል። እና ሲኦልን መፍራት እኔ በሕይወቴ በቀደም ለማን እንደሆነችን ስተርክ ነበር። ያው ረሳለሁ ለማን እንደተናገርኩት ብዙ ሰው ጋር ስለማወራ ይሆናል። መቼስ ወሬኛ አይደለም ብሎ ይሄ አባ ተክለ ማርያም ይሉ ነበር፣ ቀባጣሪ ምናምን ይላሉ። እውነታቸው ነው፣ መቀባጠር ነው ስራ። ቃል እግዚአብሔርማ ጥሩ ነው። እንዲሁ ለብቻ ዝም ብሎ እዚያም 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 ጋር ማውራት ዝም ብሎ ይሄ መጮህ እንደማይሰለቸው አንድ አሞራ አለ። እና በሆነ ነገር ትዝ ብሎኝ ነው እሳተ ገሞራ አይቼ ይሁን እና ድሮ ልጆች እያለን በኢቲቪ documentary ይሰሩ ነበረ ይሄ ዘጋቢ ፊልሞችን። እና አንዴ ስለ ኤርታሌ የሚባል አፋር ውስጥ እሳተ ገሞራ አለ volcano የእሱን እና ለእኛ ብርቅ ነው የዛን ጊዜ። ዛሬ መቼስ እዚህ አሜሪካ ሀዋይ ምናምን ያለውን ላየ ሰው ያ ምንም አይመስለውም። እዚህ እንደ ጎርፍ ነው የሚፈስ፣ እዚያ ግን እንዲያው እንደ ድስት ነገር መስሎ ግን ትልቅ እኮ ነው ይፍለቀለቃል። እና ከዚያ ያ ሲፍለቀለቅ እማማ ሀብትሽ ይባላሉ፣ ሀብትሽ ይመር የሚባሉ ወደ 90 ምናምን ዓመታቸው ሽማግሌ ናቸው። ድሮ እንደዚህ ባሪያ ምናምን በሚባልበት ዘመን ተሽጠው በባርነት ኑሮ ኋላ ነፃ ወጥተው እንደዚህ በቀበሌ ቤት ነው የሚኖሩ እና ምንም ነገር አያውቁም። ቤተክርስቲያን ሄደው አያውቁም። ከተፈጠሩ ሄደው አያውቁም። ግን የእመቤታችን ማህበር ይጠጣሉ። እና የዛን ቀን ልጆች ነን፣ በጣም ያስፈራል። እዚህ ፍልቅልቅ እሳቱና ልጆቼ ምንድን ነው ይሄ አሉ። ማማ ሀብትሽ ገሃነመ እሳት። ገሃነመ እሳት ምንድን ነው? እግዚአብሔር ኃጢአተኞችን የሚቀጣበት። እኔን ታዲያ እዚህ ነው የሚጥለኝ ማለት ነው አሉ። አዎ። አቤት ለቅሷቸው! እዛቸው እኛ ቤት እንደተቀመጡ ምርር ብሎ አለቀሱ። ወጥተው ሄዱ። ጥቂት ቆይቶ አረፉ። እኔ ፈጣሪ ፍርዱ አይመረመርም፣ ግን ለእኔ ያቺ እንባ እንደ እመቤታችን ዝክር ዋጋ አላት እላለሁ። እንዲህ ሰው የሚያውቁት ነው። ማን ያስተምሯቸው? ምኑን አውቀውት? አያነቡ አይጽፉ፣ ከየት አግኝተውት? እግዚአብሔር ለሁሉ መዳኛ አይጠፋውም። ለምን ሰለስቱ ምዕት በቅዳሴያቸው ምን አሉ? እስመ አንተ ትታዱ አእላፈ ኃጢአት፣ የሰውን አእላፈ ኃጢአት ትታገሳለህ። ወታቀውም ውሁደ ተክለ ጽድቅ፣ አንድ በጎ ስራ ሲሰራ እሱን ትጽፍለታለህ። ወትፈቅድ ምክንያተ ለድኂን፣ በምን ልፍረድበት አትልም፣ በምን ላድነው ነው የምትል። የብዙዎቻችን ግን አለመቻል አለማወቅ ሳይሆን አመፃ ነው። ቅድም እንደተናገር ለዚያ ነው እንዲያው ባይሆን ትንሽ እግዚአብሔርን ብንፈራ ጥሩ ነበረ። እና ለዚያ ነው በእፎን ከነአምር ፍኖቱ እንዲያው ጎዳናውን ለማወቅ እነዚህ ይረዳሉ ለማለት ነው። የንጹሐን በረከት ይደርብን። እግዚአብሔር ሀገራችን ቤተክርስቲያንን በሰላም ይጠብቅልን። ቤቱን ቤተ መንፈስ ቅዱስ ያድርግልን። መቼስ አባቶቻችን የሚሉት ነገር አላቸው። እኔም ባይገባኝም እንደዚህ ያላለሁኝ አባቶቻችን ሰው ገብተው ጥቂትም ተስተናግደው እንደዚያ ብሎ ከወጡ አንዳንዱ እንዲያው አለ አይደለ ደጋግማችሁ ጋብዙኝ እንደዚህ አድርጉልኝ ለማለት የሚጠቀምበትም ሊኖር ይችላል። ግን አበው ይላሉ እንዲያው እኛ እንደገባንበት መንፈስ ቅዱስ ይግባበት ይላሉና ቤቱን ቤተ መንፈስ ቅዱስ ያድርግልን ያድርግላችሁ። ቸሩ መድኃኔዓለም ሀገሩን ይህንንም የኛውንም ሁሉንም ሰላም ያድርግልን፣ ረድኤቱንም ያድለን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ኃይል አሜን።